በዚህ ክረምት ይህን ዝናብ ወቅት አስመልክቶ በቆዳ ክሊኒክ ውስጥ በርከት ብሎ የሚታየው የቆዳ በሽታ ይህን ይመስላል። Peddler's dermatitis ወይንም Nairobi fly dermatitis እንለዋለን። ሰላም ጤና ይስጥልን፣ ዶክተር ጽዮን ነኝ። ዛሬ ማወራው ስለ Nairobi fly dermatitis እንዴት ይታከማል፣ ከምንስ ይመጣል የሚለው ነው። Nairobi fly dermatitis አልማዝ ባለጭራ ከምንለው ይለያል። ስለ አልማዝ ባለጭራ ከዚህ በፊት የሰራሁትን ቪዲዮ ማየት ይቻላል። በ link ኡ ላይ ታች ላይ drop አድርጌዋለሁ። Peddler's dermatitis፣ Nairobi fly dermatitis የምንለው የቆዳ መቆጣት ከናይሮቢ ዝንብ የሚመጣ ሲሆን ግን ዝንብ ሳይሆን ጉንዳን መሳይ አይነት ተባይ ነው። ይህ ተባይ ሰውነታችን በሚነካበት ጊዜ የሰውነት መቆጣት ያመጣል። ኤሲ ሚላንም እንለዋለን ይህን ተባይ። ለምን? የኤሲ ሚላን ባንዲራ ስለሚመስል፣ ቀይና ጥቁር መልክ ስላለው ማለት ነው። በዚህ አጋጣሚ የኤሲ ሚላን ደጋፊዎች like አድርጉ። ይህ ተባይ የሚመጣው በአቅራቢያችን የሚጠራቀም ቆሻሻ ካለ ነው። በተለይ ደግሞ የበሰበሰ አትክልቶችና እንስሳት ተዋጽኦ ካለበት፣ የአየሩ መታመቅ ካለበት እና የዝናብ ወቅት ሲሆን ይበረከታል። የዚህ ተባይ ደም ሰውነታችን በሚነካበት ጊዜ ቆዳችን ይቆጣል። የመቆጥቆጥና የማቃጠል ስሜትም ይኖረዋል፣ የማሳከክም ጭምር። ከ1 ወይንም ከ4 ቀን በኋላ ደግሞ ቦታው ላይ ሽፍታ ይወጣብናል። በተለይ ደግሞ ይህ ሽፍታ ቀላ ብሎ መሀሉ ላይ ትንሽ መግል የያዘ መልክ ይኖረዋል። ተባዩ ማረፉን ላናስተውለው እንችላለን። ተባዩ ብዙ ጊዜ የሚወጣው በአንገት፣ በእጅና በእግር አካባቢ ነው። አንዳንዴ ደግሞ kissing lesion የምንለው አለ። ሁለት አይነት ሽፍታዎች ተጠባብቀው በሚወጡበት ጊዜ ማለት ነው። አንዳንድ ጊዜ ደግሞ ኢንፌክሽን ሊፈጥር ይችላል። ማለትም የማመርቀዝ ስሜት ሊኖረው እና ሌሎች አይነት ባክቴሪያዎች ላዩ ላይ ሲወጡ ምን ነው ኢንፌክሽን ፈጠረ የምንለው። ይህ ናይሮቢ ሽፍታ አልማዝ ባለጭራ ከምንለው ይለያል። ይህ ተባይ ሰውነታችን ላይ ካረፈበት ጀምሮ ከመግደል ወይም ከመጨፍለቅ ይልቅ ቀስ ብለን በ glove አንስተን መጣል ይኖርብናል። ወዲያው ያረፈበትን ቦታ ደግሞ በውሃና በሳሙና ማጠብ ይኖርብናል። የማሳከክ ስሜት ካለው ደግሞ በቆዳ ሐኪሞች የሚሰጥ ወይም በጤና ባለሙያ የሚሰጥ የሚቀመም መድኃኒት ወይም ስቴሮይዶችን መጠቀም ይኖርብናል። በጣም የማቃጠል ህመም ካለው ደግሞ የ calamine lotion የምንለው ለዚህ ይረዳል። ኢንፌክሽን ከፈጠረ ደግሞ ለኢንፌክሽን የሚሰጥ ቅባት አለ፣ እሱን መቀባት ይኖርብናል። ሽፍታው በራሱ ከአንድ ሳምንት በኋላ የመጥፋት ስሜት አለው። ግን መጥቆር ስሜትና ላዩ ላይ post inflammatory hyperpigmentation የምንለው ጥቁረቱ ትንሽ ለመጥፋት ጊዜ ይፈጅብናል ማለት ነው። ይቺ ተባይ ብርሃን ያለበትን ቦታ ትወዳለች። በብርሃን ነው የምትንቀሳቀሰው። ስለዚህ ማታ ላይ ስንተኛ አምፖላችንን ማጥፋት ይኖርብናል። ከዛ ደግሞ መስኮታችንን መዝጋት፣ ደግሞ ፍሊት መንፋት ይረዳናል። ከተቻለ ደግሞ አጎበር ማድረግ ሁልጊዜ ተመራጭ ነው። ሌላው እና ዋነኛው ነገር ደግሞ በአካባቢያችን ንጽህናን መጠበቅ ይረዳል ማለት ነው። አመሰግናለሁ።